እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። መንግስትን ለመገልበጥ በማሴርና ከታጣቂዎች ጋር ግንኙነት አላቸው ተብለው የተጠረጠሩ 10 የጅማ ዩኒቨርሲቲ የቀድሞ አመራርና መምህራን ለሶስተኛ ጊዜ ፍርድ ቤት ቀርበዋል። የተጠርጣሪዎቹ ጠበቃ አቶ ታዬ ደምሴ ፖሊስ ምርመራውን አላጠናቀቅኩም በማለቱ 10 ተጨማሪ ቀናት በፍርድ ቤት የተሰጠ ቢሆንም ተጠርጣሪዎቹ ይግባኝ በማለታቸው ነገ ጅማ ከፍተኛ ፍርድ ቤት ይቀርባሉ ብለዋል። በዚህ ዙሪያ ጉዳዩ ከሚመለከታቸው የመንግስት አካላት ተጨማሪ ማብራሪያ ለማግኘት ያደረገው ጥረት ለአሁኑ እንዳልተሳካ ገልጾ ናኮር መልካ ዝርዝሩን አስተላልፏል።
መንግስትን ለመገልበጥ በማሴር ከኦነግ ሸኔ ታጣቂዎች ጋር ግንኙነት በመፍጠርና ህዝቡን ለአመፅ በማነሳሳት በሚሉ ክሶች ከተጠረጠሩት መካከል የጅማ ዩኒቨርሲቲ ምክትል ፕሬዚዳንት የነበሩ ዶክተር አዱላ በቀለ፣ ፕሮፌሰር ሱልጣን ሱሊማን፣ የዩኒቨርሲቲው የተማሪዎች ዲን አቶ ወልዱ አሰፋና ምክትላቸው አቶ በዳሳ ፈረጃ፣ ዶክተር ቢሊሱማ ሙላቱ፣ ዶክተር ተክሉ ገመቹና ሌሎችም እንደሆኑ ታውቀዋል። ተጠርጣሪዎቹ ያለ ክስ በጊዜ ቀጠሮ መታሰራቸው ለዩኒቨርሲቲም ሆነ ለሀገር አይበጅም በሚል ተለቀው ጉዳያቸውን እየተከታተሉ የስራ ኃላፊነቶቻቸውን እንዲወጡ ለፍርድ ቤት አቤቱታ ማቅረባቸውን ጠበቃቸው አቶ ታዬ ደምሴ አመልክተው ጥያቄውን ፖሊስ ሳይቀበል በመቅረቱ አቤቱታቸው እንዳልተሳካ ገልጸዋል። እስረኞቹ በተባሉት አድራጎት ላይ አለመሳተፋቸውን ተናግረው ከእስር እንዲለቀቁ ፍርድ ቤት እንዲወስንላቸው ትናንት ይግባኝ በማለታቸው የጅማ ዞን ከፍተኛ ፍርድ ቤት ጉዳዩን ለማየት ለነገ ቀጠሮ ሰጥቷል። ተጠርጣሪዎቹ ቤተሰቦቻቸውን ለማግኘት እንዳልተቸገሩና ቅሬታ እንደሌላቸው ጠበቃቸው አቶ ታዬ ገልጸዋል። የኮቪድ-19 ወረርሽኝና የኑሮ ውድነቱ በተባባሰበት ሁኔታ ውስጥ መምህራኑን ያለማስረጃ አስሮ ለሳምንታት ማስቀመጥ ተገቢ እንዳልሆነ ከተጠርጣሪዎቹ መካከል የዶክተር አዱላ በቀለ ባለቤት ወይዘሮ ብርቱካን እድሉ አመልክተው መንግስት አስሮ ሳይሆን ለቆ እንዲያጣራ ለቪኦኤ በሰጡት ቃል ጠይቀዋል። የጅማ ከተማ ፖሊስ ጽሕፈት ቤት ከፍትህ ጽሕፈት ቤት እንዲሁም ከኦሮሚያ ፖሊስ ኮሚሽንና ጸጥታ ቢሮ ኃላፊዎች ማብራሪያ ለማግኘት በተደጋጋሚ ያደረግነው ጥረት በባለስልጣናቱ ፈቃደኛ አለመሆን ምክንያት ለአሁኑ ሊሳካ አልቻለም። ለአሜሪካ ድምፅ ናኮር መልካ ካምቦ።
ናኮር መልካን ለዘገባው አመሰግናለሁ። ሳልሳዊ ወያነ ትግራይ ፓርቲ ሁለት ከፍተኛ የአመራር አባላቱ መታሰራቸውን አስታወቀ። ምክትል ሊቀመንበሩ አቶ አሉላ ኃይሉና የፋይናንስ ኃላፊው አቶ ካህሳይ ኃይሉ ዛሬ መቀሌ ውስጥ በወታደሮች መያዛቸውን ፓርቲው ተናግሯል። ድርጊቱ የሰላማዊ ትግል እንቅስቃሴን የሚገታ ነው ብሏል። ከክልሉ ጊዜያዊ አስተዳደር መልስ ለማግኘት ያደረገው ሙከራ እንዳልተሳካ ገልጾ ሙሉጌታ አጽብሃ ከመቀሌ ተከታዩን ዘገባ አስተላልፏል።
በትግራይ ክልል የሚንቀሳቀሰው የሳልሳይ ወያነ ትግራይ የፖለቲካ ፓርቲ ሊቀመንበር የሆኑት አቶ አሉላ ኃይሉና የፓርቲው የፋይናንስ ኃላፊ አቶ ካሳይ ኃይሉ ደረጻ ነው በመቀለ ከተማ በአንድ ካፌ ውስጥ እያሉ ወታደራዊ መለዮ በለበሱ መታሰራቸው ፓርቲው ገልጿል። የፓርቲው ሊቀመንበር አቶ ሀያሉ ጎድፋይ ለአሜሪካ ድምፅ በተናገሩት የመታሰራቸው ምክንያት አላወቅንም ብለዋል።
ዛሬ ነው የወሰዱት። አክሱም ሆቴል አካባቢ ወይም ማጠት የሚባል አካባቢ ጓደኛው ጋር ነበረ። ከፋይናንስ ኃላፊ እኛ ካሳይ ኃይሉ ጋር አብረው ነበሩ። በድንገት ወታደሮች መጥተው የወሰዱት። ለምን እንደሚወስዱት እንኳን ሳይነግሩት ነው ፓትሮል ይዘውት ወደ ሰሜን እዝ የሄዱት።
የፓርቲው አመራሮች መታሰር ሳልሳይ ወያነ ያሉት አቶ ሀያሉ ይህ ተግባር በክልሉ እየተፈጸመ ያለው ግፍ ቅጥያ ነው ብለውታል። በተጨማሪ ደግሞ የሰላማዊ ትግል እንቅስቃሴ የሚገታ ነው በማለት ነው የገለጹት።
ይሄ ስራ ፓርቲያችን በጽኑ የሚቃወመው ነው። እንደሚታወቀው ባለፉት 6 ወራት ትግራይ ላይ የተካሄደው ግፍ እና ትግራይ ላይ የተሰራው ወንጀል በጣም አሰቃቂ ነው። ዓለም በሙሉ ያወገዘው ነው። ስለዚህ ይህንን ስራ በጽኑ የምናወግዘው ነው። ተቀባይነት የለውም። ይሄ መንግስት የዲሞክራሲ እንደ አማራጭ የመውሰድ ፍላጎቱ በጣም እየቀነሰ እንደመጣ ነው የሚያሳየው። ይሄ እኛ እዚህ ሀገር ሰላማዊ መንገድ መንቀሳቀስ ይቻላል ብለን አይደለም አሁን እየተንቀሳቀስን ያለ ነው። ቢያንስ ግን ህዝባችን የደረሰበት አፈና እየደረሰ ያለው በል መሳለጥ አለብን የሚል ነው እየተንቀሳቀስን ያለ ነው። የቀረ ህዝብ ግንኙነት ለሚዲያ ስራ የሚሰራው አንዳንድ የዲፕሎማሲ ስራዎች ሲሰራ የነበረው የሰላማዊ ትግል እንደማይቻል ነው ይሄ መንግስት እያሳየ ያለው። የቀረችው ክስተትን አድርጎ እየገባት ነው ያለው። ይሄ በምንም መመዘኛ ተቀባይነት የለውም። በጽኑ የምናወግዘው ነው።
ሳልሳይ ወያነ ትግራይ በትግራይ ክልል ባለፈው ጳጉሜ በተካሄደው ምርጫ ተወዳድሮ ነበር። እስራቱን አስመልክቶም ከክልሉ ጊዜያዊ አስተዳደር መልስ ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀለ።
ሙሉጌታ አጽብሃን ለዘገባው አመሰግናለሁ።
ዓለም በዘመናችን በሕልውናችን ላይ የተደቀኑትን ቀውሶች አሸንፋ መወጣት አለባት ሲሉ ያስገነዘቡት የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከዩናይትድ ስቴትስ ወደ ከባቢው አየር የሚለቀቀውን በካይ ካርቦን መጠን እንደ አውሮፓውያን አቆጣጠር በ2030 ከ50 እስከ 52% በሚደርስ መጠን ለመቀነስ የተዘጋጀውን አዲስ ግብ ይፋ አደረጉ። ፕሬዚደንት ባይደን ይህንን ይፋ ያደረጉት የአየር ንብረት ለውጥን አስመልክቶ በርቀት በኢንተርኔት አማካይነት ከሌሎች በርካታ የዓለም መሪዎች ጋር ማካሄድ ያሰናዱትን ዓለም አቀፍ ጉባኤ በዛሬው ዕለት ሲከፍቱ ባሰሙት ንግግር ነው። የአየር ንብረት ለውጥ የሚያስከትለውን አስከፊ መዘዝ ለመከላከል እንችል ዘንድ በእነዚህ 10 ዓመታት ውስጥ አስፈላጊውን ውሳኔ ማድረግ አለብን ብለዋል። ሌሎች ሀገሮች በተለይ ባለትላልቅ ኢኮኖሚዎቹ ሀገሮች ጠንከርና ፈጠን ብለው መንቀሳቀስ አለባቸው ሲሉም ባይደን አሳስበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ፣ የቻይና ፕሬዚደንት ሺ ጂንፒንግ እና ሌሎችም መሪዎች በጉባኤው ላይ ንግግር አሰምተዋል። ዜና በኋላ በአብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ቻድን ለበርካታ ዓመታት የመሯት ፕሬዚደንቱ ኢድሪስ ዴቢን ህልፈት ተከትሎ አስተዳደሩን የሽግግር ወታደራዊ መንግስት መያዙ ትክክል ነው በማለት የፈረንሳይ የውጭ ጉዳይ ሚኒስትር ተናገሩ። ዣን ኢቭ ለድሪያን ዛሬ በቴሌቪዥን በሰጡት ቃለ መጠይቅ በፕሬዝደንቱ ህልፈት የተነሳ ልዩ ሁኔታ በመፈጠሩ ሰራዊቱ ብሔራዊ ሸንጎውን በትኖ ሲያበቃ ለአንድ ዓመት ከመንፈቅ የሚያስተዳድር ወታደራዊ ምክር ቤት መሰየሙን የግድ አስፈላጊ አድርጎታል ብለዋል። በቻድ ህገ መንግስት መሰረት ፕሬዝደንትነቱን መረከብ የነበረባቸው የምክር ቤቱ አፈ ጉባኤ ነበሩ። ሆኖም የፓርላማው አፈ ጉባኤ ሃሩን ካባዲ ባወጡት መግለጫቸው ያለውን ወታደራዊ የጸጥታና የፖለቲካ ሁናቴ በማገናዘብ የጦር ሰራዊቱ አስተዳደሩን እንዲይዝ ተስማምቻለሁ ብለዋል።
ቱ መጽሔተ ዜና አምስት ዘገባዎች ተካቷል። የኢሰመጉ ማሳሰቢያ፣ በከሚሴና አጣዬ ጥቃቶች ከ328 ሺህ በላይ ሰዎች መፈናቀላቸው፣ የሱማሌ ክልል የመምህራን ቅሬታ፣ ኢትዮጵያ በዓለም የፕሬስ መዘርዝር ደረጃዋ ዝቅ ማለቱ እንዲሁም የጅማ ዩኒቨርሲቲ ተማሪ ጥያቄ ይሰኛሉ ዘገባዎቹ። ለዓለም ዜናው ሸዋዬ ለገሰ ተዘጋጅታለች። መልካም ቆይታ።
የDW ዜና።
በመጀመሪያም ዋና ዋና ዜናዎቹ፣ ከከማሼ ዞን ሴዳል ወረዳ የተፈናቀሉ ዜጎች በዛሬው ዕለት አሶሳ ከተማ ተገኝተው ለሰብአዊ መብቶች ኮሚሽንና ለመንግስት አካላት አቤቱታ አቀረቡ። የኢትዮጵያ ሰብአዊ መብቶች ኮሚሽን በቤንሻንጉል ጉሙዝ ክልል ከማሼ ዞን የሴዳል ወረዳ ሙሉ በሙሉ ሊባል በሚችል ደረጃ ከሚያዝያ 11 ቀን 2013 ዓ.ም ጀምሮ በታጣቂዎች ቁጥጥር ስር መዋሉን የሚያመለክቱ መረጃዎች እንደደረሱት አስታውቋል። የአማራ ተወላጆች ሞትና ስቃይ ይቁም የሚሉ ሰልፎች ዛሬም በተለያዩ የአማራ ክልል ከተሞች ተካሂደዋል። ሰልፉ ከተካሄደባቸው መካከል ጎንደርና እንጂባራ ከተሞች ሲጠቀሱ በደብረ ብርሃን ለሁለተኛ ጊዜ እንዲሁም በባህር ዳርም ለሶስተኛ ጊዜ ህዝብ አደባባይ ወጥቷል። የባህር ዳር ሰልፍ ወደ ግጭት ተለውጦ ፖሊስ ሰልፉን በአስለቃሽ ጭስ ለመበተን መሞከሩና ተኩስም መሰማቱ ተነግሯል። የአፍሪቃ ህብረት የበሽታዎች መቆጣጠሪያና መከላከያ ማዕከል የአፍሪቃ ሀገራት ያገኙትን የኮቪድ-19 ክትባት በቶሎ ጥቅም ላይ እንዲያውሉ አሳሰበ። ማላዊና ደቡብ ሱዳን ውስጥ የመጠቀሚያ ጊዜያቸው ያለፈ ክትባቶች አሉ መባሉ ውዥንብር ፈጥሯል። ዜናው በዝርዝር። ከከማሼ ዞን ሴዳል ወረዳ የተፈናቀሉ ዜጎች በዛሬው ዕለት አሶሳ ከተማ ተገኝተው ለሰብአዊ መብቶች ኮሚሽንና ለመንግስት አካላት አቤቱታ አቀረቡ። በታጣቂዎች በደረሰባቸው ጥቃትም ንብረታቸው ሙሉ በሙሉ መውደሙን ተናግረዋል። የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦር የደረሰውን ጉዳት በዝርዝር ለጊዜው መግለጽ እንደማይቻል በማመልከት ዛሬ ጠዋት ተጨማሪ የጸጥታ ኃይል ወደ ስፍራው መላኩን ለዶይቼ ቬለ ገልጸዋል።
ያው የጠላት ኃይል፣ የጸረ ሰላም ኃይሉ የእኛ የጸጥታ ኃይል ካለበት አቅጣጫ በስተጀርባ ገብቶ ወደ ከተማ የገባበት ሁኔታ ነው የተፈጠረው። ስለዚህ እዛ ሲገቡ ያው የተጎዱ አካላት አሉ። ከጸጥታ ኃይሉም ከጠላት ኃይልም የተደመሰሰ አለ። ጸጥታ ኃይሉም ተጎድቷል። ንጹሐኑም የተጎዳ አለ። ግን የጉዳት መጠኑን specifically ለይተው ጉዳት መጠኑን ለመንገር በቦታው ላይ አሁንም በቂ ኃይል ቦታው ላይ እየደረሰ ስለሆነ ከተማዋን የጸረ ሰላም ኃይል ገብቶ ጥቃት ስለፈጸመበት የጉዳት መጠንን ለመለየት አስቸጋሪ ነው በአሁኑ ሰዓት።
የኢትዮጵያ ሰብአዊ መብቶች ኮሚሽን በፌስቡክ ገጹ በቤንሻንጉል ጉሙዝ ክልል ከማሺ ዞን የሴዳል ወረዳ ሙሉ በሙሉ ሊባል በሚችል ደረጃ ከሚያዝያ 11 ቀን 2013 ዓ.ም ጀምሮ በታጣቂዎች ቁጥጥር ስር መዋሉን የሚያመለክቱ መረጃዎች እንደደረሱት አስታውቋል። ከ25 ሺህ በላይ ነዋሪዎች እንዳሉት ከገመተው ከሴዳል ወረዳም በርካታ ነዋሪዎች የወረዳው አስተዳደርና ፖሊስ አካባቢውን ጥለው ወደ ተለያዩ ስፍራዎች መሸሻቸውንም አመልክቷል። ከአካባቢው ከተፈናቀሉት ወገኖች አንዱ የሆኑት ቄስ አዲሱ አባት የሚሉትም ይህንኑ የሚያረጋግጥ ነው።
ቄስ አዲሱ አባት እባላለሁ። ከሰዳል ወረዳ ነው የመጣሁት። አዎ፣ የመጣሁት እንግዲህ እንደሚታወቀው የጸጥታ ችግር አለ። ያ የጸጥታ ችግር ደግሞ ሁላችንንም ካለንበት ከቀያችን እንድንፈናቀል አድርጎናል። ይህ ብቻ አይደለም። በምናየው በዚህ በአሁኑ ወቅት ውስጥ በሰዳል ወረዳ እየተደረገው ከየትኛውም አካባቢ ተደረገ ተብሎ በፍጹም አይታሰብም። ምክንያቱም መስሪያ ቤት የለም፣ አመራር የለም። ሁሉም ፖሊስ ጣቢያ ሁሉንም ተረክበውት ነው ያሉት። በዚህ ምክንያት የሞቱትን ሰዎች እነማን እንደሆኑ፣ ስንት ሰው እንደሆነ፣ ምን ያህል እንደሆነ እንኳን ማጥናት የማይቻል ሬሳ ያልተነሳበት።
እሳቸው እንደሚሉትም ሚያዝያ 12 ከንጋቱ 12 ሰዓት የጀመረው ውጊያ ለሰዓታት ቆይቶ በ3 ሰዓት ታጣቂዎቹ የፖሊስ ጣቢያውንና ከተማውን ሙሉ ለሙሉ ተቆጣጥረዋል። የደረሰባቸውን ለክልሉ ምክር ቤት መስተዳድር በደብዳቤ ሊያቀርቡ መሞከራቸውን፣ ሆኖም ስብሰባ ላይ ናቸው መባላቸውን በመጥቀስ በአግባቡ ተቀበለን ላሉት ለኢትዮጵያ የሰብአዊ መብቶች ኮሚሽን ማሳወቃቸውንም ገልጸዋል። ከሳምንት በፊት ታጣቂዎች ወደ ስፍራው የተለያዩ ገጠራማ አካባቢዎች ዘልቀው መግባታቸውን ለወረዳ አስተዳዳሪዎች ቢያሳውቁ ምላሽ አለመገኘቱን ነዋሪዎች ይናገራሉ። የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት በሰዳል ወረዳ የደረሰው ጥቃት ከመተከል ዞን የተስፋፋ እንደሆነ ተናግረዋል። ዜናውን የላከልን የአሶሳው ዘጋቢያችን ነጋሳ ደሳለኝ ነው። የአማራ ተወላጆች ሞትና ስቃይ ይቁም የሚሉ ሰልፎች ዛሬም በተለያዩ የአማራ ክልል ከተሞች ተካሂደዋል። በጎንደርና እንጅባራ ከተሞች እንዲሁም በደብረ ብርሃን ለሁለተኛ ጊዜና በባህር ዳርም ለሶስተኛ ጊዜ ሕዝብ አደባባይ ወጥቶ ድምፁን አሰምቷል። በጎንደር የተካሄደው ሰልፍ በሕዝቦች መካከል ችግር እንደሌለ የሚያመለክትና ሴረኛ ያሏቸውን ፖለቲከኞች የሚያወግዙ መልእክቶች የተላለፉበት እንደነበር ከሰልፉ ተሳታፊዎች አንዱ ለዶይቼ ቬለ ተናግረዋል።
የዜጎች መፈናቀል፣ ግድያ፣ ማንነት ተኮር የሆነ ጭፍጨፋ እንዲቆም ነው የማዕከላዊ መንግስት እና የክልሉ መንግስት ምላሽ እንዲሰጥበት፣ በአፋጣኝ መፍትሄ እንዲሰጥ ነው ጥያቄው። ህዝብ የጠየቀው በዚህ ረገድ ነው። ሌላው የተነሱት ከፓርቲዎች ጋር የተያያዘ ህዝብ ለህዝብ ደግሞ ምንም ችግር እንደሌለበት በጠበጠ ያለ ሀገሩ በሴረኛ ፖለቲከኛ እንደሆነ የጎንደር ህዝብ ያው በአደባባይ ወጥቶ ብሶቱን አሰምቶ።
አክለውም በአንዳንድ ሰልፎች ላይ ህዝቡን የሚያስቆጡ መፈክሮች መታየታቸውን ጠቅሰው በህዝቦች መካከል ችግሮች እንዲፈጠሩ ሰርጎ ገቦች የተጠቀሙበት ስልት ነው በማለት ተችተዋል። በደብረ ብርሃን ለሁለተኛ ጊዜ የተቃውሞ ድምጾች የተስተጋቡበት ሰልፍ መካሄዱን ከአስተባባሪዎቹ አንዱ ለዶይቼ ቬለ እንዲህ ገልጸዋል።
መፈክሮች ህጻናትን ማረድ ይቁም፣ አዛውንት መግደል ይቁም፣ ቤት ማቃጠል ማውደም ይቁም ነው። ተባብረን በፍቅር በሰላም ሀገራችንን እንምራ መፈክሮች ናቸው የሚሰሙት። ከዚህ በኋላ መገፋፋት፣ ብሔር ተኮር ጥቃት ይቁም የሚል መልእክት ነው ያስተላለፈው። በደብረ ብርሃን ላይ ከሰባት በላይ ብሔር ይኖራል። የሰባቱም ብሔር የአማራ ሞት ዘር ተኮር ሞት ይቁም ብሎ ነው የወጣው።
በተመሳሳይ በአዊ ብሔረሰብ አስተዳደር እንጂባራ ከተማም በየአካባቢው ያሉ ጥቃቶችን መንግስት እንዲያስቆም የሚጠይቁ ሰልፎች መካሄዳቸውን ከዞኑ የኮሚኒኬሽን መምሪያ የተገኘው መረጃ ያሳያል። በባህር ዳር ሰልፉ ወደ ግጭት ተለውጦ ፖሊስ በአስለቃሽ ጭስ ለመበተን ያደረገውን ጥረት ተከትሎ በተፈጠረ አለመግባባት በተለይም ከፓፒረስ ሆቴል እስከ ጊዮርጊስ ቤተ ክርስቲያን ባለው መንገድ የጥይት ተኩስ ተሰምቷል።